እንደምን አላችሁ ተመልካቾቻችን። እንግዲህ ዛሬም ከስቱዲዮ ወጣ ብለን አንድ ስፍራ ላይ እንገኛለን። ከሶል ጋር በየሳምንቱ ተቋማትን እየጎበኘን ወደ እናንተ የምናደርሰው ፕሮግራማችን ላይ ነው የምንገኘው።
ዛሬ ደግሞ በስራ እና ክህሎት ሚኒስቴር የስራ ገበያ መረጃ ስርዓት ማዕከል ውስጥ እንገኛለን።
እውነት ነው።
በዚህ ማዕከል እንግዲህ የተለያዩ ስርዓቶች ወይም system ኦች ተዘርግተዋል ከቴክኖሎጂ ጋር የተገናኙ። እንግዲህ በተለይ ደግሞ ብዙ ከውጭ ሀገር የስራ ስምሪት ጋር በተገናኘ ወደ አረብ ሀገር ይሄዳሉ። ብዙዎቹ አሁንም መረጃው የሌላቸው በሚመስል ደረጃ በዚህ ማዕከል አንድ የበለጸገ system አለ። እሱም ዜጎች ወደ ውጭ ሀገር ወደ ስራ በሚሰማሩበት ጊዜ በቀላሉ በኦንላይን ተመዝግበው፣ ከምዝገባው ባሻገር ደግሞ ስልጠና ወስደው፣ ነፃ የሆነ ስልጠና ወስደው ወደ ውጭ ሀገር የሚሄዱበት ስርዓት እንደተዘረጋላቸው ብዙ ወገኖቻችን ዜጎቻችን እንደማያውቁ ወይም መረጃው እንደሌላቸው ከግንዛቤ ወይም ደግሞ ከግንዛቤ በመውሰድ ነው እዚህ ማዕከል ተገኝተን ለተመልካቾች አንዳንድ መረጃዎች የማያውቁትን ለማሳወቅ በማሰብ ነው ለዚህ ደግሞ የዚህ የማዕከሉ ኦፕሬሽን ኃላፊ አቶ ኤርሚያስ ተክሉ ይጠብቁናል።
የተገኘ ነው። የመጣ ነው። እውነት ነው።
ወደ እሳቸው እንሂድ። መጀመሪያ ስርዓቱ ወይም system ኡ እንዴት በለጸገ ከሱን ጀምር።
እንኳን ደህና መጣችሁ ወደ ቢሮአችን። ይሄ የስራ ገበያ መረጃ ስርዓት ራሱን የቻለ የስራና ክህሎት ሚኒስቴር ቴክኖሎጂው በተለይ ከሁሉንም ስራዎች ሙሉ ለሙሉ ወደ ቴክኖሎጂ መቀየር እና ሙሉ ሂደቱን በዛ መንገድ የማዘመን ስራውን የሚሰራ ክፍል ነው። እና መጀመሪያ ላይ ያው እንደምታውቁት ከዚህ በፊት ስራና ክህሎት ተብሎ አይደለም እንትን የሚባለው፣ እንደ ministry ተበታትኖ የነበረ ግን እንዳለ ከስራ ጋር ተያያዥነት፣ አሰሪ፣ ሰራተኛ፣ ስራ፣ እነዚህ ሁሉ የስራ እድል ፈጠራ ሁሉ እነዚህ ሁሉ አንድ ላይ ሆኖ በሚኒስትር ደረጃ እንዲመራ ተደርጎ የተለያዩ አካላት አሁን ተበትነው እርስ በርስ link ያላረጉ አሁን እርስ በርስ ተዋህደው ውጤት ማምጣት በሚችሉበት ደረጃ የተደረገ ነው። በእኛ አጠቃላይ ከ26 እንደዚህ ሆነዋሉ service ኦቻችን። ከዛ ከኛ LMIS ላይ ካሉ service ኦች ውስጥ አንዱ ነው የስራ ገበያ መረጃ የውጭ ሀገር ስራ ስምሪት የሚባለው ማለት ነው። የውጭ ሀገር ስራ ስምሪት ማለት አንድ ሰው ወደ ውጭ ለስራ ለመሄድ ገና ፍላጎት ሲያሳይ ጀምሮ linked የሚሆንበት ማለት ነው። ፍላጎት ሲያሳይ ምን ያደርጋል? Register ያደርጋል። ወደ ስራ ገበያ መረጃ ስርዓት ይመዘገባል።
ይመዘገባል። እንዴት ነው የሚመዘገበው?
Already ያው normally as much as possible ቀላል ለማድረግ ነው።
በኦንላይን ሆኗል ሲባል ሰምተን ነው እንግዲህ
System ኡ
በኦንላይን።
የመጣ ነው።
አዎ፣ ምን exact ያ
እንዴት ነው? ከዚህ በፊት የነበረውን እናቅ ስለነበር ኦንላይን ምዝገባ እንዴት ነው?
መጀመሪያ ደረጃ ተደራሽ መሆን ትልቁ እንትን ነው። ለምሳሌ ክልል ላይ አለ፣ ክልል ላይ ማድረስ ተደራሽ መሆን ካልቻልሽ ሌሎች ይሄ ህገወጥ የሆኑ chain ኦች ልክ እንደ ድለላ፣ ደላላ ምናምን የሚባሉ እንትኖች ይገባሉ እዛ ላይ if ክፍተት ከፈጠርሽ እንደ ጥቅል እሱን ክፍተት መዝጋት ነው። ድሮ ከክፍለ ሀገር ይዤ መጣው በማለት ብዙ ሺህ ብር ይቀበሏቸዋል። ለብዙ ነገር ይጋለጣሉ። እዚህ አዲስ አበባ መጥተው እንግዲህ አስቡት ማለት በጣም ይሰቀጥጣል የሚጋለጡትን። እኛ እንግዲህ ነግሬያቸዋለሁ፣ የስራ ገበያ መረጃ ስርዓት አንድ ዓመት ከምናምን ነው እዚህ ስራ ላይ ራሱ ሲገባ። እና ከዚህ በፊት እዚህ ነገር ብዙ እንትን እንዳለ ማለታችን ይሄን environment ስንመጣ በጣም ይሰቀጠጠን። ይሄን መቀየር ትልቅ mission አድርገን ነው ሁሉም እዚህ ያለ የሚሰራው የነበረው ቀን ሌሊት ያለምንም እንትን። Even ብዙዎቹ staff ኦቻችን ስራውን ነው የሚያስቀድሙት ከሌላ ነገር የነበረው ማለት ነው። እና አሁን ላይ ዛሬ ላይ ሆነን በጣም እንኮራበት ደስ የሚለን ነገር ነው። አሁን ጥያቄው ምንድን ነው? እሺ እንደዚህ ከሆነ እንዴት ነው ቅድም የጠየከኝ እንዴት
እኔ አሁን ለመመዝገብ ፈለግ
ምንድን ነው የምታደርገው?
የሚሄደው ኳታር ነው ልበልህ። እንዴት ነው አሁን ስራ ልመዘገብ ነው እንግዲህ ኦንላይን እሱን ታሳየን ነው።
ትክክል። አሁን ለምሳሌ አሁን ላይ ለመመዝገብ ከፈለግ አሁን በሀገር አቀፍ ደረጃ አሁን እንደውም
ምንድን ነው በጣም በሽ ያለው ስራ እስኪ አሁን ወደ አረብ ሀገር ለወንዶች
አዎ እኛ እንትን ላይ ነው የምናየው። By the way አሁን ድሮ እንደዚህ ስትለኝ ዝም ብዬ በወሬ ደረጃ ዝም ብዬ ነው የምነግርህ ወይም በ cast የመጣልኝን ነው የምነግርህ አይደለ? አሁን እንደዚህ አይነት ነገር system ስላለ already በየትኛው ዘርፍ በምን ያህል ቁጥር ተጠይቋል የሚለው እስከ detail ድረስ ይታወቃል።
አሁንስ
አሁን ለምሳሌ 5 ሚሊዮን እንደዚህ እንደዚህ በ housemaid እንትን ላይ ተጠይቋል ልል እችላለሁ።
እውነት ነው።
ድሮ ዝም ብለው የሚጠይቁ የነበረው ውጭ ሲጠይቁ ኦንላይን ነው የሚያስገቡት። Every paper work ኡ ጨርሶ ይገባል። Job order አለ ይባላል በእኛ የስራ ጥያቄ ማለት ነው። እያንዳንዱ ሀገር ላይ ያለ ያ ማለት አንዱ ከዛ ውስጥ ከ900 ሺህ ለምሳሌ አንድ ብድግ ተደርጋ የ job ጥያቄዋ እዚህ ጋር ባለ skilled በሆነ እና semi skilled ላይ ባሉ ሰው ምን ይላል ይሸፈናል፣ ሲሸፈን አንድ ይቀንሳል ማለት ነው። Just normal plus and minus ግልጽ የሆነ እንትን ነው የሚሆነው። It's not gonna be እንትን። So ለምሳሌ 900 ሺህ የነበረው ቁጥር እንበልና ከ2 ቀን በኋላ 800 ሺህ ከሆነ system ኡ ያሳየን፣ ያ ማለት 100 ሺህ ሰው በአንድ ቀን ውስጥ ወይ በ2 ቀን ውስጥ ሄዷል ማለት ነው። So እንደ ሄዷል እንዴ አዎ ሄዷል ብዬ ከፍቼ even list ኦቹ ማየት ትችላለህ። ማን ማን ሄደው፣ መቼ ሄደ፣ በስንት ሰዓት። አሁን ለዚህ ሂደት ውስጥ ለመሄድ ድሮ በጣም ብዙ ሺህ 100 ሺህ ምናምን ድረስ ያወጣሉ ለየደረጃው በህገወጥ መንገድ። አሁን ላይ 5 ሳንቲም ያወጡ why? ምክንያቱም መጀመሪያ ማድረግ የሚጠበቅባቸው online lmis.gov.et የሚለው ላይ ገብተው ወይም እነሱ ካላወቁት ካልቻሉ አቅራቢያቸው ያለ ወረዳ፣ ምክንያቱም የስራና ክህሎት one stop center የሚባሉ አሉ። በየወረዳው ሁሉም ክልል ወደ 2400 one stop center ኦች አሉ በሀገር አቀፍ ደረጃ። ያ ማለት እዛ ሄደው በቃ እዛ ሄደው ቢጠይቁ እነዛ ሰዎች በራሳቸው ሞባይል በኮምፒውተር ላይ በእንደዚህ ነው register የሚደረገው ብሎ እንትን ይላሉ።
ተደራሽ ሆኗል በደንብ ያሳዩቸዋል።
ሊያሳዩቸው assisted registration እንለዋለን እኛ፣ እገዛ እየታገዘ ያለ registration። ሁለት አይነት registration ያለው። መጀመሪያ self registration የምንለው ወይም ባለበት ሆኖ የሚሞላቸው lmis.gov.et ላይ ይገባሉ። ከዛ sign up ልክ እንደ ማንኛውም ፌስቡክ፣ LinkedIn ምናምን እንደምታደርጉት sign up ነው። Sign up አድርጋችሁ ስልካቸውን ያስገባሉ። ወደ text ይገባላቸዋል። እሱ መሆኑን ለማረጋገጥ ማለት ነው። ኮድ ይልክላቸዋል። በኮዱ መልሶ ሲያስገቡ መረጃዎቻችሁን አስገቡ ይላል። ምንድነው መረጃዎቹ? ከስም ጀምሮ yes, sign up።
እናያቸው፣ እያየናቸው ቢሆን እንዲገባን።
ያው እኔ already sign up ስለተመዘገብኩኝ እንትኑን እንየው ባይሆን
እሺ። Sign up በቃ simple ይሄ ነው። እንደምታዩት እዚህ ላይ
ማንኛውንም application እንደምንጠቀመው
በቃ ኢሜል ይገባል። እዚህ ላይ ስልክ ቁጥር እዚህ ጋር ያስገባሉ። Password ራሳቸው ይሰጣሉ። ከዛ sign up ሲሉት ወዲያውኑ ኮድ ይልክላቸዋል ወደ ራሳቸው። አሁን
ስለዚህ የኢሜይላቸውን password ሳይሆን የራሳቸው ለዚሁ account
ያ በቃ ለዚህ account እንደመክፈት እንትን ያደርጋሉ። እና አንዳንዶች ኢሜይል ላይኖራቸው ይችላል።
እሱ
አስገዳጅ አላረግነውም እዚህ ጋር አሁን ላይ ለምን ስልክ ቁጥር ነው በዋናነት ኢሜይል ቢያስገቡ ባያስገቡም የሚለውን፣ ምክንያቱም ኢሜይል
የማይጠቀም ብዙ ሰው ይኖራል።
የማይጠቀም ሊኖር ይችላል።
yes እና እሱን ያደርጋሉ። ይህን ካደረጉ በኋላ ምን ይሰጣቸዋል? መጨረሻ ላይ ራሱ ይነግራቸዋል። የትምህርት ማስረጃ ይጠይቃቸዋል። የስንተኛ ክፍል ነው ምናምን። ይሄ ማለት የ ILO international standard አለ። ይሄ አንድ labor ነኝ ብሎ ሲመዘገብ ምን ምን መረጃዎች መመዝገብ አለባቸው። ለብዙ purpose ይውላል። ለምሳሌ አንደኛው service ኣችን ኦንላይን ትምህርት ማስተማር ነው እዚህ ላይ ለተመዘገበ ሰው። So የትኛውን የለውም የሚለው ስለሚያውቅ ያንን skill ያስተምረዋል። በነፃም ሆነ በአነስተኛ ክፍያ linked ነው ማለት ነው ከተለያዩ እንትኖች ላይ። So ያን register ካረገ በኋላ በአቅራቢያ ያለ one stop center ወረዳ ላይ ሄደ አሻራ ስጥ፣ biometrics አሻራ ስጥ ይለዋል። ለምንድን ነው ይሄ biometrics አሻራ የፈለግነው? አንድ key element ነው እሱ። ምክንያቱም አንድ ሰው አንድ ነው የሚለው ማረጋገጥ አለብን። የእጅ አሻራ ይወስዳል፣ ሁሉንም የፊት ይወስዳል፣ iris ይወስዳል፣ የአይን ማለት ነው። በቃ ምንም miss የሚደረግ የለም።
ምንም ሌላ አዎ
አዎ ይሄ ግን ከዛ በላይ ምን advantage አለው መሰላችሁ? የውጭ ሀገር ስራ ላይ እንምጣ። አንደኛው በዋና አጀንዳችን ስለሆነ አሁን ለምሳሌ ዜጎቻችን ውጭ ሄዱና ይጎዳሉ አይደለ? ለምሳሌ አያድርስና ህይወታቸው ያልፋል። ህይወታቸው እኮ አልፎ ከዚህ በፊት ያጋጠሙ ብዙ ነገሮች አሉ። ማንነታቸውን ማወቅ ራሱ እኮ የምንቸገርበት ጊዜ አለ።
በጣም በጣም ብዙ ነገር ብዙ
ከዚህ በፊት
ሳይታወቁ መሄድ፣ አዎ
ታሪክ ሰምተን የለ።
ገባችሁ አይደለ? አሁን በዚህ ሂደት እዛም ሄዳ ተቸግራ ለምሳሌ ኤምባሲ ማንነቷ፣ ምክንያቱም አሁን ፓስፖርት ሊወሰድባት ይችላል። ሁሉም መረጃዎቿን አውቀው ወስደው ከነሱ ጋር link እንዳይሆን እዛ ያሉ ስፖንሰሮች ወር ምናምን ይወስዱባትና አውጥቶ ጥሏት ወደ መጨረሻ ኤምባሲ end up አደረገች። ማን ነው በማን ሄድሽ ስትባል ብዙ ጊዜ ላያውቁ ይችላሉ። በማን ሄድሽ፣ ማን የተቀበለሽ እንትን ሊሉ ይችላሉ።
ደላላ
ገባ አይደለ? ግን በዚህ ሂደት ግን just ፎቶ አንስቶ በፎቶ ፊት already scan ስለተደረገ ስለተወሰደ በፎቶ ወር በምናምን ማንነታቸው ስለሚታወቅ ወደ ሀገር መመለሻ የሆነ paper አለ። እሱን እዛ ኤምባሲ process ሊያደርጉላቸው ይችላሉ፣ ብዙ ሳይወሳሰብ። ልክ እሱን እንደሰጠ ምን ይኖረዋል? Account ይኖረዋል ማለት ነው። የ LMIS ልክ እንደ LinkedIn፣ Facebook account እንዳለ አሁን ይሄ የውስጥ ሁሉ ነገሩ ያለው እዚህ ላይ ነው።
Account ይኖረዋል።
አሁን ይሄ እንደምታዩት ምን ይኖረዋል?
መረጃዎቹ
Labor ID የሚለው ይኖረዋል። ሲጨርስ labor ID ባለ 10 digit code ናት።
ይሄ ከምን እሳቤ ነው? ድሮ ይሄ መታወቂያ እዚህ ጋ ይዞ ካርድ ይዞ ምናምን በዚህ ዘመን እንደዛ አይደለም የምታስበው፣ ገባ አይደለ?
ከመዞር በቃ
Simple የአንድ ተቋማት ላይ just የሆነች አሻራ እንደዚህ አድርገው እንትን ሳይሆን አሻራ እንደዚህ አድርገው በር ይከፈታል፣ ሊፍት ይከፈታል፣ every ነገር በአሁኑ ሰዓት በዛ ደረጃ ነው ያለ ነው። So ካርድ ይዘሃል አልያዝክም የሚባል እንትን እቺ ኮድ ከያዘ፣ እቺ ባለ 10 digit የኔ ኮድ እቺ መለያዬ ናት፣ የ labor ID ናት። So የ labor ID ካለ እንትን ማድረግ ይችላለሁ። ያ ሰው ብዙ ነገር ማግኘት ይችላል። መአት service ኦች ነው። ዛሬ እንትን ስለ ጊዜም ስለሌለ detail ኡ ብዙ እንትን ላል እችላለሁ፣ ግን ከ20 በላይ አገልግሎቶች ናቸው። እዚህ ጋር e-learning አለው።
እዚህ ጋር
ይሄ e-learning ውስጥ ገብቼ ትምህርት መማር እችላለሁ ማለት ነው። That's just how simple it is for yes። እዚሁ ሆነን ክልል አልሄድንም፣ የትም አልሄድንም። እዚሁ ሆነን አዲስ አበባ ላይ ሆነን ማስታወቂያዎች ለምን text እንልካለን? ለምሳሌ 200,000 text እንላክ ብንል ወዲያውኑ ይሄ እንደዚህ ነገር ስለመጣ የ opportunity ስላለ apply ማድረግ ከፈለጋችሁ text መላክ እንችላለን። ከዛ ውስጥ እዚሁ ገብቶ apply ያደርጋሉ በቀላሉ። So እንትኑ በጣም ሰፊ ነው። ግን ወደ ውጭ ሀገር ስራ ስምሪት እንመለስ።
በጣም ሰፊ ነው።
በጣም ሰፊ። እንደገና ደግሞ ስለ ስራ ብቻ እያሰብን መሆኑ ነው ትንሽ የገረመኝ እኔ እንደውም። እና አስበን የነበረው ስራ እንዴት ይገኛል ምናምን የሚለውን ነው። መማር የሚችሉ፣ መረጃ ማግኘት የሚችሉ፣ every ነገር ማየት የሚችሉ ከሆነ ራሳቸውንም update እያደረጉ ዘርፈ ብዙ ጥቅም ነው ይሄ።
የሚችሉበት እዚህ ጋር የመጣንበትም አንድ ትልቁ ዓላማ በተለይ ይሄ አይነት ስርዓት መዘርጋቱን ከሰማን በኋላ ለአረብ ሀገር ተጓዥ፣ በዋነኝነት አረብ ሀገር ተጓዥ ለሆኑ ስራ ፈላጊ ዜጎቻችን በተለይ ከዚህ በፊት ይደርስባቸውን የነበሩትን እንግልቶችን ከማስቀረት አኳያ ትርጉም ያለው ስራ እየሰራ እንደሆነም ሰምተናል። ግን ቅድም አንድ ሲጠቅስ የሰማሁት ነገር ይሄን ያክል አሻራም ተሰጥቶ ምናምን፣ አሁን በጣም አንድ በአረብ ሀገር የምትገኝና አንድ እህት ላይ የሆነ ህመም ቢያጋጥማት ወይ አደጋ ቢያጋጥማት ይሄ social media ው፣ ማህበራዊ ሚዲያው በጣም ይጯጯሃል። በተለይ ቲክቶኩ ላይ በጣም መጯጯህ አለ ምናምን። በትክክል እናንተ ደግሞ ይሄ ስርዓት ይመስለኛል እዚህ ያለው ምዝገባና አንዲት ወደ አረብ ሀገር የምትጓዝ ስራ ፈላጊ እዚህ ያለው ምዝገባ ብቻ አከናውና መሄድ ብቻ ሳይሆን እዛም ያለውን የሁኔታዋን ደህንነቷን የሚከታተል እንደሆነም በዚህ ልክ የበለጸገ መሆኑን ሰምተናል።
ደህንነቷን
ስለዚህ እንዲህ አይነት ጩኸቶችን በምን አይነት መንገድ ሲደርሱ የማጣራት ስራ ትሰራላችሁ? ይህንን ለማወቅ ነው።
ይላካሉ። እኛም እናያለን እኮ። አሁን ለምሳሌ አንድ ምሳሌ ማንሳት እንችላለን። አሁን በሆነ social media ላይ በጣም ብዙ ከ40 በላይ ሰዎች እንደዚህ ሆንን፣ እንደዚህ ሆንን፣ ምግብ አልበላንም፣ እንደዚህ ብዙ ያው ቅሬታ የሚያቀርቡ ኢትዮጵያውያን ይመስሉ ግን ኢትዮጵያውያን ብቻ ሳይሆን ሌሎችም ያሉበት ቪዲዮዎች አየን እና በቀላሉ አንድ ምሳሌ ላንሳል ብዬ ነው።
የሚያጋጥሟቸውን
ይሄ system እስከ የት ድረስ ነው የተዘረጋው? እስከ ኤምባሲዎች ድረስ linked ናቸው። ሁሉም access አላቸው። By the way ይሄ system መጀመሪያ register ማድረጓ ስልጠና ቦታ ትሄዳለች። ስልጠና ነፃ ነው፣ ቅድም እንዳያችሁት በነፃ ያሉበት ቦታ እንትን ይላሉ። አሁን እንደምታዩት 161 TVET ኦች ናቸው። አሁን at this moment በሀገር አቀፍ ደረጃ ማለት ነው የስልጠና የሚሰጡ።
ስልጠናም ይሰጣችኋል ማለት ነው። ስልጠናም ይሰጣል ማለት ነው።
አሁን የቅድም ያያችሁት አዎ
መመዝገብ ብቻ ሳይሆን ስልጠናም አለ።
ስልጠናም አለው።
ችግር የደረሰባቸው አንደኛው የ ministry ው አንድ ቁጭ አንድ የተቀመጠው ነገር ምንድን ነው? የዜጎች ደህንነትን ማስጠበቅ ነው። ደህንነታቸው በጠበቀ መንገድ መስራት እንዲችሉ ማድረግ አንደኛው ኃላፊነት ነው። ያን ማረጋገጥ የምንችለው እንዳልኩ biometrics register አድርገዋሉ፣ የ face እንትናቸው አሉ፣ ሁሉ ነገር አለ። ከዛ ባለፈ ደግሞ system ኡ ውጭ ያለው ኤጀንሲ፣ እዛው አረብ ሀገር ያለው ኤጀንሲ የእኛ system ላይ አለ access፣ ልክ እንደዚህ እንደኛ አሁን እያሳያቸው እንዳለ ነው። እሱም በራሱ መንገድ ገብቶ ስራውን ይሰራል። ያ ማለት እኛ እዛ ድረስ እስከ መዳረሻዋ ቤት ድረስ ስትገባ system ኡ እያየ ነው የሄደው ማለት ነው። So ሰዎች already በዚህ register የሄዱ፣ በዚህ register አድርገው ሰልጥነው በህጋዊ process በእኛ በዚህኛው process የሄዱ ደህንነታቸው ለማረጋገጥ በጣም ብዙ ከባድ አይደለም። ለምሳሌ ስልኮች already ስልኮች ይዘው እንዲሄዱ ከኛ በነፃ ራሱ ስልኮች የሚያገኙበትን ሁኔታ እየሰራን ነው። እሱም ይሆናል። እሱ ሲሆን ደግሞ ስልኮቹ ላይ የሚጫኑ application ኖች አሉ። ትምህርት የሚወስዱበትም including ቋንቋ ጭምር የበለጠ የሚያካብቱበት፣ ስለ ጤና የሚያውቁበት።
ስልጠና አለ ማለት ነው።
Yes፣ አዎ። ከዚህ በኋላ አሁን ታዩታላችሁ የስልጠና ቦታውን ስታዩ እዛ ላይ ሲሰለጥኑ ቴክኖሎጂንም እንዴት መጠቀም ይችላሉ የሚለው፣ እንዴት ደህንነታቸው መጠበቅ ይችላሉ፣ እንዴት application ኑን በመጠቀም SOS የሚለውን click በማድረግ ኤምባሲዎች እንዲደርሱላቸው እንዴት ማድረግ ይችላሉ የሚለው ጭምር እዛ እንትን አለ። Part of curriculum ሙሉ ለሙሉ ታድሶ ሪፎርም ተደርጎ እነዚህ ሁሉ ነገሮች ገብተውል።
በጣም ጥሩ።
በጣም ጥሩ እንግዲህ
እንግዲህ ይሄን ያህል ካልን አይቀር ደግሞ ወደዛ ደግሞ እናቅናና
በዚህ ስርዓት ውስጥ አንደኛው እንግዲህ ከምዝገባው አሻራው ምኑ ካለፉ በኋላ ዜጎች የ21 ቀን ስልጠና ይወስዳሉ ተብሏል። እንግዲህ ዛሬ ልንጎበኘው ወዳዘጋጁልን ማዕከል እኛንም ሄደን እንቃኝ ተመልካቾች በዛው
እንሰንጥል መዛ።
ይቻላል።
እሺ
ጥሩ ነው።
ይነግረኛል።
እሺ እሺ።
ወደዛው
ይህ እንግዲህ እንደምታዩት kitchen ኣችን ነው።
Kitchen ኑ ይሄን ይመስላል።
ቢላውን ተጠንቀቅ።
ከቢላ ጀመርክ እንዴ? እንዴት ነው የቢላ አጠቃቀም ችግር ነው እንደ የሚያጋጥምክ?
እንዴ ጠባብሰን በልተን ነው የምንወጣው።
ግድ ነው።
እንዴ ይሄማ የሚገርም kitchen ነው።
ስለዚህ እዚህ አዎ፣
በጣም ቴክኖሎጂው ምኑም ምኑም በጣም እንትን ያለ ነው። በጣም የዘመነ kitchen።
ስለዚህ ውጪ ሲወጡ ለቅጥር በሚገቡበት ቤት ሊኖሩ የሚችሉ ቁሳቁሶች እንዳለ ከግንዛቤ ውስጥ ገብተው ይህንን ነው የሚለማመዱት አይደለ?
አዎ፣ yeah፣ እነሱን ለማስመሰል like የውጭዎቹን እዚህ አምጥቶ ምን እንደሚመስል ለእነሱ ለማሳየት ያክል ነው።
እንዳይሰበር።
Table setup ሁሉ ምናምን ይማራሉ። እየገረመኝ እኮ ነው። ይሄ table setup እንዴት ነው ከ kitchen ይዛ እነ madam ጋር የምታደርሰው የሚለው ነገር ሁሉ እኮ ይሰራል። አየሽ፣ እሱን ነገር ጥንቅቅ ያለ ነገር ነው።
በቃ ጥንቅቅ ስልጥና ያለችው ነው
ከአያያዙ ከ setup ኡ ብዙ እንትኖች አሉ።
አዎ፣
የራሱ ሳይንስ አለው። ሳይንሱ በደንብ አድርገው እንትን ይላሉ። እሱ ብቻ አይደለም፣ የምታዩት material ኦች ራሱ እዛ የሚያዩት pressure cooker ም ሆነ oven ኑም ሆነ የትኛውም የጋዙም የኤሌክትሪኩም መጠቀም በስርዓቱ የሚችሉበት አይነት ደረጃ manage ማድረግ ብዙ ጊዜ አደጋ የሚደርሰው በዚህ ስለሆነ ማለት ነው።
Material ኦቹ ሲወጡ ራሱ እዛው የሚያገኟቸው አይነት ነገር ናቸው።
አንዳንዴ እነዚህን key ዎች ባለማወቅ ብቻ ራሱ ሰው ህይወቱን ያጣል።
እውነት
እቺን key ባለማወቅ።
አይደለም? እና እንደዚህ ከኢትዮጵያ ከተለያዩ ክፍሎች በተለይ ደግሞ ከገጠሪቷ ክፍል የሚመጡ እህቶቻችን ብቻ ሳይሆኑ ከተማም ላይ ይሄንን እቃ ሳናይ ያደግም ብዙ አለን እና አጠቃቀም ለሁሉ ነው።
አይደለም። በጣም በጣም በአጠቃቀም የተነሳ እኔ ራሴ በስሎ የቀረበልኝ
አሁን ታውቀዋለህ። አሁን አንተ እነዚህን ምናምን ታውቃቸዋለህ ብቻ ነው።
እንደምታዩቸው እቃዎቻችን like እቃዎቹ እዚህ ያሉት እቃዎች እንኳን ከክፍለ ሀገር መጥተው ወደ ውጭ ሀገር ስምሪት ለስራ ስምሪት ለሚሄዱና እንኳን ለእነሱ ይቅርና እዚሁ ተወልደን እዚሁ ላደግነው እንግዳ የሚሆንብን እቃዎች ነው ያሉት። አንዳንዶች ለምሳሌ እንዴት ማብራት አያውቁም፣ እንዴት ማጥፋት እንዳለባቸው አያውቁም። ከ oven ውስጥ እንዴት መውጣት እንዳለበት አያውቁም። Oven ውስጥ ከተውት ብቻ ምግቡ ደረሰ ወይም
ራሱ ብስል ብሎ የሚወጣ
መቃጠልም አለ ደግሞ አይደለ?
ተቃጥሎ እንትን ሲል ሌላ ነገር ለማድረግ የሚጥሩ አሉ። ስለዚህ እነዚህ ነገራቶች እንዴት ነው handle የሚያደርጉትን ለማሳየት ነው እነዚህ ነገራቶች ያመጣናቸው። ለምሳሌ አሁን ብታዩ እዚህ ጋር አሁን እንኳን ይቅርና የክፍለ ሀገር ሰዎች እናንተ ራሱ አሁን ለምሳሌ ላታውቋቸው አሁን ይሄ ምንድን ነው ብላችሁ like አታውቋትም።
ይሄም አላውቅም።
እኔ አውቃታለሁ።
ለምሳሌ አሁን ይሄ ቢላ መሞረጃ ነው።
እውነቴን ነው።
Yeah፣ እኛ የምናውቀው
ሞረድ ነው በ side
የስጋ ቤት ነው።
እየገዘጋዛችሁ
በዓል ሲደርስ እንደዚህ ይዘን ሄደን አስሞርረን መጣ።
ይሄ በ side ድረስ አዎ።
like
ወይ ደግሞ እንደዚህ እንደዚህ በሆነ
ቤት ውስጥ እንደዚህ የሞረድ እርስ በርስ ካልሆነ ለምሳሌ አሁን ይሄ ቢላ መሞረጃ ነው።
አዎ
ስለዚህ እንዴት አድርገው ነው እነዚህ መጠቀም? እዛ ሄደው መቼም ወናፍ ቤት አይፈልጉም።
አይፈልግም።
ስለዚህ እንዴት አድርገው ነው ይሄንን መጠቀም የሚችሉትን አድርገን ብቁ አድርገን ብቻ እነሱን ወደዛ ለመላክ ነው።
ብዙ ሰው ይሄ የአጭር ጊዜ ስልጠና የምናደርግበት ምንድን ነው፣ ለምሳሌ እንዴት cook ማድረግ እንደሚቻል even talent ኡ ያላቸው ራሱ በጣም ጎበዝ cook ማድረግ የሚችሉ አሉ። በዚህ area ላይ ፍላጎት ኖሮ ራሱ ልሰራ ስፈልግ በሆነ መጠን ፍላጎት talent ኡ የራሱ element አለው። በውጭ ሄደ የትኛውም not only by the way Gulf state ኦች ብቻ አይደለም አሁን የስራና ክህሎት ይሄ እኮ አሁን skill ሆኖ በአውሮፓ ሀገራት በሌላ ሀገራትም connect እያደረግነው ነው። ሼፎች፣ cook ኦች ራሳቸውን ቀስ በቀስ በ level ማሳደግ ይችላሉ።
ማሳደግ እንዲችሉ።
አሁን እቺ መነሻ እንትኖች operate ማድረግ የሚችሉ በአንድ household ውስጥ ውጭ ያለ household ውስጥ እንዴት operate ያድርጉ የሚለው እንትን ናት። ለምሳሌ አሁን አዲስ አበባ ውስጥ ራሱ ሆኖ ይህን ሳይሰለጥኑ ሁሉንም ነገር operate ማድረግ የሚችሉ አሉ፣ ቤታቸው ውስጥ ያላቸው ማለት ነው። አሁን እነሱ እዚህ ቢመጡ ethics ኡን፣ procedure ኡን፣ ይሄ professional እንትኑን step ኡን standard ኦቹን ነው more equip የምታደርጋቸው። ግን at same time ደግሞ oven ተጠቅሞ ማያቅ ምናምን የሚያውቅ ሊሆን ይችላል። ምግብ ማብሰል ይችላሉ። እሳቱ on ከሆነ በኋላ ማብሰል ይችላሉ። ገባ? ግን እሳቱን እንዴት on ያድርጉት? አሁን በዚህ ስንት አደጋ ይደርሳል። በቃ እነሱ ሌላ
ማት በጣም
በጣም
ይችላሉ። ውጪ ሰምተንም አለ social media ላይ እንሰማለን። ምን ሲያደርጉ እንደዚህ ሲሉ ፈነዳባቸው፣ እንደዚህ ሲሉ እንትን ሆነባቸው። አሁን የምጠይቀው ምንድን ነው፣ እነሱን ጥፋተኛ አታረገውም ማለት ባለቤቱን ምናምን ጥፋተኛ አታረገውም። ትተው ነው የሚሄዱት። ግን ጋዝ manage አለማድረግ በራሱ አደጋ አለው። Safety ላይ ትልቅ ችግር አለ እና ይሄ እሱን ያድናል።
ብዙ ጥፋት።
In short በቃ ይሄ ማወቃቸው ይሄንን ያወቁ እንትኖች ልጆች laborers በቃ they can operate in
በቃ ተደራጅተው በደንብ እያንዳንዷን ነገር ማወቃቸው ትክክል።
ሄደው ራሱ የሚመለሱ አሉ።
ለአሰሪውም challenging ነው የሚሆነው በጣም እና ብዙ ነገር የሰለጠነ አለማወቁ። አንደኛ እነዚህ ልጆች ከተለያየ ቦታ ላይ የመጡት ቋንቋን ባንድ የሚለመድ ነገር ላይሆን ይችላል። እየነገርክም ለማስተማር ደግሞ የቋንቋ መግባባትም ያስፈልጋል። ስለዚህ ለአሰሪም በጣም አስቸጋሪ ነው የሚሆነው። እንደዚህ ጥንቅቅ ያለ ነገር ስትወስድለት ቀላል ነው የሚሆነው በጣም።
ከ kitchen ወዴት ነው የምንሄደው አሁን?
አሁን ወደ ሳሎን እንሂድ። ሌሎች ያሉት class ኦች
ሳሎን ሳሎን እንሄዳለን። Kitchen እንመልሳለን።
Yeah.
እነ ማዳም የሉም። Wow፣ ደስ የሚል ሳሎን ነው።
ምቾት አላት።
በጣም።
ምቾት አለው። በቃ እዛ ሊጠብቃቸው የሚችለውን ነገር በቀላሉ እዚያ አይተው ነው የሚሄዱት፣ ጨርሰውት ነው የሚሄዱት። እዛ ጋም dining table አይቼ ነበረ። እንደገና ደግሞ ሬስቶራንት የሚመስል ነገር አየሁ።
ያው በትንሹ እንግዲህ እንግዶች ሊመጡ ይችላሉ ቤታቸው። እነሱ እዛ ከሄዱ በኋላ ሌሎች እንግዶች ቤታቸው ሊመጡ ይችላሉ። ስለዚህ እንግዳ ሲመጡ እንዴት ነው መቀበል ያለባቸው? መቼም ቤታቸውን እንግዳ ሲመጣ እንደነበረው አትጠብቁትም። እነሱም እንደዛ አይደለም የሚጠብቁት። ለዛ አዲስ ነገር እንግዳ ሲመጣ አዲስ ነገር ላይ እንዴት ነው መሆን ያለባቸው የሚለው ለማሳየት ነው።
ስታንዳርዱን በጠበቀ መንገድ መስተናገድ አለባቸው።
ሳሎን አይተናል። ስለዚህ ሌላ ክፍል መኝታ ቤት ሊኖር ይችላል ብዬ በመገመቴ ነው።
መኝታ ቤቱ እስኪ ምን ይመስላል? እዛስ ምን ምን ያሉ?
መኝታ ቤትም አላቸው የሚሰለጥኑበት ስታንዳርዱን የጠበቀ እሱም መኝታ ቤት አላቸው። Yeah፣ በጣም የሚያምር መኝታ ቤት አላቸው። ልክ እንደነሱ የሚመስል like አሁን ብታዩት በቃ አሁን ልተኛበት የሚል እንትን አላቸው። መኝታ ቤት አለ። እንዴት አነጣጠፋቸው እንዴት እንደሆነ በስነ ስርዓት like በዲግሪ ሁላ ተለክቶ የሚነጠፍበት፣ እኛ ሀገር አሁን ጸጥ ብለህ ሸበርከ እንደምትሄደው ሳይሆን like አዎ አንሶላቸው እንዴት መነጠፍ እንዳለበት፣ like እንዳይቆረቁራቸው በለስላሳው በኩል እንዴት ነው አድርገው ማንጠፍ እንዳለባቸው የሚማሩበት፣ ሲገቡ ደግሞ ወደ መኝታ ቤት ፍቃድ እንዴት መጠየቅ እንዳለባቸው በቋንቋቸው በእነሱ ቋንቋ በመጠኑም ቢሆን like በአንዴ ሁሉንም ቋንቋ ባይችሉትም like መሰረት የሆኑ ቋንቋዎችን ተምረው like ሲገቡ ፍቃድ ጠይቀው እንዴት አንጥፈው እንደሚሄዱ፣ ክፍሉን ደግሞ እንዴት fresh አድርገው እንደሚወጡ፣ ከዛ ደግሞ ያጸዱበትን እቃ እንዴት ነው ተመልሶ ይዘው የሚወጡ እንዴት እንደሚወጡ የሚያሳይ የሆነ ክፍል አለን።
ኧረ ተው
ከዛም ደግሞ በተጨማሪ ብዙዎቹ ደግሞ ችግር የሚያጋጥማቸው like አሁን ከክፍለ ሀገርም የሚመጡ እዚህም ያሉት የሽንት ቤት አጠቃቀም፣ ሽንት ቤት አለ የራሳችን የሆነ ስታንዳርዱን የጠበቀ እሱም ሽንት ቤት አለ። እንዴት ማጽዳት እንዳለባቸው፣ ኬሚካሎችን ሽንት ቤት እንዴት መጠቀም እንዳለባቸው ከመጀመሪያው
የሚገርም ነው ግን ዝርዝር ነው።
አዎ፣ እውነት።
በጣም detailed ነው።
Detailed ነው በጣም።
አዎ፣ ምክንያቱም እያንዳንዱ አሁን እሱ አሁን ለምሳሌ አንድ sample ብናነሳ ኬሚካል እኛ usually አሁን በተለምዶ ያው ሁሌ የራሳችንን ቤት ስናየው የምንጠቀማቸው ብዙ ኬሚካሎች ያን ያህል የገፉ ትንሽ አደጋቸው ትንሽ እንትን ያሉ ኬሚካሎች አይደሉም። እኛ እዚህ ግን እዛ ግን ለእያንዳንዷ single ነገር የተለያየ ኬሚካሎች ጥቅም ላይ ይውላል። ሴራሚክ ሆኖ የሴራሚክ አይነት፣ የእንጨት፣ የምናምን እያንዳንዱ እንትን አለ። አሁን curriculum ኡ ላይ እሱ በግልጽ ተቀምጧል። Even አሁን ስታንዳርዳችን ላይ አሁን ስታንዳርዱ ጸድቆ እንትን ተብሏል እና ስታንዳርድ አንድ ማሰልጠኛ ሊኖረው ይገባል ስንል even የ storage ራሱ ለብቻ ነው የሚቀመጠው። የምግብ storage አለ፣ ቀዝቃዛ ምናምናምን፣ ከዛ ደግሞ የኬሚካል እቃዎች store የሚደረጉበት አሉ። አንድ ላይ አይቀመጥም፣ ብዙ ኬሚካል ስላለ ማለት ነው። የማጽጃ ኬሚካሎች አሉ፣ የብዙ ነገሮች አሉ እና including የ laundry ኬሚካል laundry environment ላይ አለ፣ የመጸዳጃ ቤት ላይ environment ላይ ጥቅም ላይ የሚውሉ ኬሚካሎች አሉ። አደጋ አላቸው የራሳቸው፣ so safety ን ጨምሮ በደንብ train መደረግ ይፈልጋሉ። Inspect ሲደረግም እንደ ministry አሁን በተዋረድ ሁሉም ክልሎች ላይ የ ministry የራሱ እንትን አለ፣ hierarchy አለ እና inspect ሲደረግ እነዚህ ነገሮች ናቸው በ checklist check የምናደርገው፣ ምክንያቱም በጣም important ነገሮች ናቸው። ከዛ ደግሞ curriculum ኡን በምን ያህል ደረጃ ይጠቀሙታል ጭምር በደንብ check መደረግ ይፈልጋል። አሁን ላይ ብዙዎቹ የመንግስት TVET ኦች ናቸው ስልጠና እየሰጡ የቆዩት። አሁን ለጥቂት ወራት የ private ኦች ገና አሁን ነው እንዲገቡ እያደረግን፣ ምክንያቱም ስታንዳርዱ ላይ መሰረት አድርገን ነው private መግባት ያለበት። አንድ ምሳሌ ላንሳላችሁ። ለምሳሌ visit ስናደርግ አንድ ቦታ ያገኙት የኛ ልጆች እንዴት ብለን የጠየቅነው አለ። እንግዲህ ቴሌቪዥን የእንትኑን ቴሌቪዥን እናውቀዋለን። ይሄ ወፍራሙ ቴሌቪዥን ማለት ነው። አዎ፣ የ14 ኢንች ወፍራሙ ቴሌቪዥን። አሁን in reality እዛ ሀገር ስትሄድ እሱን አታገኘውም።
የለም፣ smart TV ናቸው አሁን በብዛት ያሉት። እና ስልጠና ቦታ ላይ እሱን ለማሰልጠኛነት የሚጠቀሙ ማሰልጠኛዎች አሁን ይሄ አሁን በጣም እንደው ከብዙ ከሚያስደነግጡ just አንድ sample ነው። ገባቸው አይደለ? So ይሄን ማድረግ ከሆነ ኬሚካሉ ላይ ደግሞ አንዳንድ ማሰልጠኛዎች እንዴት ነው የሚሆነው ነው። So ministry ው እሱን እንትን ለማድረግ ጋብ አድርጎ በራሱ environment ላይ በነፃ፣ by the way ብዙ የ TVET platform ላይ ገብቶ ለ21 ቀን ስለጥኑ በነፃ ነው የሚሰለጥኑት።
በነፃ 21 ቀን ስልጠናውን በነፃ ነው የሚያገኙ።
በነፃ ነው provide እየተደረገ የነበረው።
እንደዚህ አይነት ስልጠናዎች አግኝተው መሄዳቸው በራሱ የሚሰጠው ጥቅም እንዳለ ሆኖ ስልጠና ሳያገኝ የሄዱት ከነበሩት በፊት የሄዱ ከነበሩት ጋር ሲነጻጸር የተሻለም ክፍያም ከማግኘት ወደሚሄዱበት ሀገር የተሻለም ክፍያም ከማግኘት የተሻለ ነው ብዬ ጥሩ ክፍያም ያገኛሉ ብዬ እገምታለሁ።
እጅግ በጣም እጅግ በጣም በምሳሌ ማንሳት እንችላለን።
ከዚህ አንጻር እንዴት ነው?
ይሄን ለምሳሌ እነዚህ የ Gulf state ኦች ላይ መዳረሻ ሀገራት ላይ ኢትዮጵያኖች ብቻ አይደለም የሚሄዱት፣ ኬንያዎች አሉ፣ ኡጋንዳን አሉ፣ ፊሊፒንስ አሉ፣ Indians፣ Pakistans በጣም ብዙ ናቸው።
እሺ። ፊሊፒንስ ምናምን
ግን በጣም የሚገርማችሁ part ከነዚህ ሁሉ እንትኖች አሁን ከዚህ በፊት በነበረው ይሄ ሰልጥኖ ካለመሄድ ሌሎችም ነገሮች ከምን አንጻር የእኛ ዜጎች የተሻለ እየሰሩ commitment ኣቸው በጣም ጥሩ ነው። Culturally የተሻለ connection አለ፣ ውህደት አለ፣ መግባባት አለ። ቋንቋ ቶሎ ይችላሉ። By the way ኢትዮጵያኖች እዛ ሄደው ቋንቋ እዚህ ትንሽዬ ለምደው ቢሄዱ ባይለምዱ ራሱ within በአጭር ጊዜ ውስጥ ይሄ ከእነሱ የምናገኛቸው input ኦች ናቸው። ግን እንደዛ ሆኖ when it comes to ያቺ skill ዋ አለች አለች ሄደው ሄደው ጥሩ የሆኑ የሆኑ ነገሮች ላይ incomplete perfection አሁን የምናየው perfection ባለመኖሩ የዛ ጊዜ በዛ ምክንያት በክፍያ ትጎዳለህ። ምክንያቱም እዛ market ኡ ነው dictate የሚያደርገው ብዙ ነገሩን። የተሻለ skill ያለው ሰው ካለ አሁን ፊሊፒንሶች በጣም ይከፈላቸዋል ደሞዝ፣ ገባ አይደለ?
በጣም እንደዛ ሰማ
አዎ ይከፈላቸዋል።
በቃ የሰለጠኑ ናቸው በደንብ።
Why?
በደንብ ሰማ ነበር እንደዛ።
ከዛም አልፈው ምን ያደርጋሉ ፊሊፒንሶች? Even ምን ይላሉ አረቦቹ፣ ልጆቻችንን ጭምር ያስጠናሉ አንዳንዶቹ ይላሉ። So extra ማውጣታቸው የሚያዩት ከዛ ግን ደግሞ የእነሱ ደግሞ weak side አለ። ለምሳሌ በጣም strict ናቸው። በጣም መስመር ጠብቀው like ለምሳሌ 11 ሰዓት ከሆነ የእሷ ስራዋ የሚያበቃው ትታ ልትገባ ትችላለች። ፊሊፒንሷ ልጆቹንም ትታ ልትገባ ትችላለች የራሷ ክፍል። ይሄን ነገሩ ያስደነግጣቸዋል። እንደ family ከ culture ጋር ይጋጫል።
ከ culture ጋር ደግሞ
ከምግብ አሁን ምግብ የምንበላው እኛ ብዙዎቹ ነገሮች እዛ የሚበሉ ነገሮች ናቸው። ከነዚህ አንጻር so if we perfect ይህን perfect ማድረግ ከቻለን እዚህ ላይ ከሰራን ማለት ምን ማለት ነው? እዛ ያለውን market ክብር ከምንም በላይ ክብር የሚከፈላቸው ክፍያ ብቻ ሳይሆን ለሀገር ያለው ክብር ከፍተኛ ነው። ምክንያቱም ኢትዮጵያኖች
ገጽታም
እንደ ወርቅ ትታያለህ እዛ ቦታ ላይ። ያ ማለት አንተን ሁሉም ተሻምቶ ማስገባት ይፈልጋል፣ respect አድርጎ ማሰራት ይፈልጋል። አንተም ጥሩ ነገር provide ታደርጋለህ። እንደ ሀገርም ያለው የዲፕሎማሲ እንትኑ በጣም ይጨምራል። ይሄ ተጎዳች እንደዚህ ሆነች ምናምን የሚባለው ያሁን ድሮ
የሚለው አዎ።
የሚለው የምንሰማቸው አሳዛኝ ታሪኮች ሁሉ
የነበረው አይኖሩም። አሁን ያ ከማድረግ አንጻር አንደኛው ትልቁ environment አንደኛው ትልቁ እየሰራን ያለ ነው ይሄ የስልጠና እንትን ነው ማለት ነው። እንደምታዩት ነው። አሁን ለምሳሌ እንደዚህ አይነት የስልጠና platform ኦች አታስቡ ማለት አቅሙ እያለው የ private ማሰልጠኛዎች አቅሙ እያላቸው እንኳን በዚህ ደረጃ እንትን ማድረጉን አይመጣላቸውም አንዳንድ ጊዜ።
በጣም ቆንጆ ነው። በጣም ትክክል ትክክል።
አሁን ግን ስታንዳርዱ አለ። ሞዴል የሚያደርጓቸው እንደዚህ አይነት platform ኦች already create እያደረግ ነው። So ይሄንን እያደረጉ ወደ ስራ የመግባት አይነት ሂደት አለ ማለት ነው አሁን ባለው። So it's a big እንትን።
በጣም ደስ ይላል።
አዎ፣ ብዙ ጊዜ በቅርብ የማውቃቸው እንደዚህ አረብ ሀገር ሄደው የመጡ ሴቶች እህቶቻችን የሚያወሩት ምንድን ነው፣ እዛ ሄደህ ምግብ በደንብ መስራት ከቻልክ፣ መግባባት ከቻልክ፣ እቃዎች አዲስ ካልሆኑብህ፣ በእንደዚህ አይነት ነገር በደንብ የሰለጠንክ ከሆንክ አንተም ደግሞ የሚከበርልህ ብዙ መብቶች አሉ።
በጣም
ከክፍያው ከምኑ ውጪም ማለት ነው። ኦ እሷ ይሄንን እንደዚህ አትፈልግም፣ ኦ በእሷ culture ይሄ እንዲህ እንዲህ ነው። So በዚህ መሀል የ culture መከባበር ይመጣል። ሀገርህን በደንብ well promote ታደርግበታለህ።
በደንብ ገጽታ።
በእኛ ሀገር ይሄ ይሄ ይደረጋል፣ ይሄ ይሄ አይደረግም። ልጅ ስታሳድግላቸው የሆነ ነገር ላይ አሪፍ ስትሆን ምናምን ይሄ እነዚህ ነገሮች እያከበሩ ይመጣሉ። በዛ መሀል ምን እንዳለን እኛም ያውቃሉ በዛው ልክ ማለት ነው። እና ይሄ ይሄ ነገሩ ደስ ይላል በጣም።
እዚህ ማዕከል መጥቼ ካየኋቸው ስልጠናዎች በጣም ደግሞ የገረመኝ የኮምፒውተር ስልጠናዎችንም አይቻለሁ። አሁን እሱ ምንድን ነው ተጨማሪ ግብአት ነው ወይስ ግንኙነቱ ምንድን ነው?
ምንድን ነው ግንኙነቱ ከዚህ ጋር? Yes፣ አሁን ለምሳሌ እኛ እንግዲህ እንደ ሀገር ቴክኖሎጂ ላይ የሄድንበት ያለነው ርቀት ይታወቃል። ያለው ቁርጠኝነት ግልጽ ነው እንደ ሀገር ማለት ነው። ምክንያቱም everyday የምናየውና every ተቋም ላይ ያለ change ነው። የእኛ ministry ደግሞ model platform ነው በዚህ side። ምክንያቱም እንደ አዲስ የተለያዩ ተቋማት አንድ ላይ ተዋህደው እንደ ሚኒስቴር መስሪያ ቤት ከተቋቋመ ቀን ከመጀመሪያው ቀን ጀምሮ የመጀመሪያ ስራ የተሰራው ሙሉ process ኡን every ያሉ ስራዎችን ቴክኖሎጂ ላይ base ያደረገ እንዲሆን ማድረግ ነው። ይሄ ሌላ አይደለም። By the way አንደኛ አሁን በዚህ ምሳሌ ብናነሳ ሌላ ድሮ ያልነበረ የኮምፒውተር ተብሎ ግን ላይሰለጥኑ ይችላሉ። ግን ኮምፒውተር አስፈላጊ ነው ወይ ብቻ ሞባይል አለ አይደለ እንዴ? Communication፣ ከሀገር ጋር ያለ communication፣ ራሳቸውን update ከማድረግ አንጻር፣ ከጤና አሁን ለምሳሌ አንድ curriculum ስናዘጋጅ አሁን እኔና አንተ በዚህ ሰሞን የሆነ በሽታ መጣ ቢባል፣ ገባ የሆነ ቦታ አረብ ሀገራት ላይ ገባ ቢባል፣ እዛ ሞባይል አጠቃቀም፣ ጎግል ኢንተርኔት አጠቃቀም የምታቅ ወይም የሚያውቅ ሰው ምን ያደርጋል? ጎግል ያደርግና ወይም ደግሞ ያየውና ይሄ ነገር ምንድን ነው ብሎ check አድርጎ ወዲያውኑ ራሱን update አድርጎ ጥንቃቄ ያደርጋል። So ምንድነው enabling አቅም አለው፣ power አለው ከስሩ ማለት ነው። እሱ ብቻ ሳይሆን ሞባይል እንሰጣቸዋለን። አሁን ሲሄዱ ሞባይል ስማርትፎን ይዘው ነው የሚሄዱት። እዛ ላይ የሚጫኑ application ኖች አሉ ለጤና የሚያገለግሉ። አዎ፣ አሁን labor ሆነህ ስትመዘገብ LMIS የስራ ገበያ መረጃ ስርዓት ላይ አንደኛው key bridge all ነገሮች ቴክኖሎጂ እንትኖች በ ministry ደረጃ እየለሙና ወደ ስራ እየገቡ ያሉት not only ministry ብቻ ሳይሆን ተጠሪ ተቋማት ጠቅላላ ላይ በቴክኖሎጂ side እያዘመነ ያለ LMIS የስራ ገበያ መረጃ ስርዓት ፕሮጀክቱ ራሱን ችሎ እና አሁን እዛ ላይ ልክ አንተ አሁን register አድርገህ እዛ ላይ እንደ አንድ ስራ upgrade ማድረግ ትፈልጋለህ። ሌላው ቢቀር አሁን ስራ ቢኖርህም የ career path ህን map አድርገህ ከዚህ በኩል ትምህርት መማር፣ ከዚህ በኩል ምናምን፣ እዚህ መተህ እንደዚህ የቱሪዝም platform ኦች ላይ መተህም የሆኑ skill ኦችን ወስደህ የሆነ holistic የሆነ create አድርገህ እንትን ማድረግ ትፈልጋለህ። LMIS ላይ ያን ማድረግ ይችላል። ልክ እንደ LinkedIn አይነት element ነው ያለው። እነዚህ ልጆች ያንን explore ማድረግ፣ manipulate ማድረግ፣ ማየት፣ መጠቀም ቻሉ ማለት ምን ማለት ነው? እዛው እያሉ certify መሆን ይችላሉ ባላቸው ጊዜ። እዛው እያሉ ተጨማሪ ትምህርቶችን ዲግሪያቸውን ምናምን መማር ይችላሉ። አስበዋል። 2 ዓመት እዛ ቆይታ ስትመለስ totally ሌላ ሰው ሆነህ ትመለሳለህ። That's the whole point ቴክኖሎጂ ላይ።
እስቲ ለእሱ አንድ ጥያቄ ላቅርብለት።
በጣም እሺ።
የመጨረሻችንን እና ብዙ ሰልጣኞች እንግዲህ ወደ እናንተ ማዕከል ይመጣሉ። ምን አይነት ገጠመኞች አሳዛኝም አስቂኝም ደስ ለተመልካቾቻችን ከገጠመኞች ማትረሳውን አንድ ገጠመኝ እስቲ አውራን።
አዎ፣ ብዙ ጊዜ ከሄዱ በኋላ የሆነ ሰው በወሬ ነው እንደዚህ አጋጥሟት ነበር እዛ ሄዳ ይባላል እና ያ ደግሞ እዚህ ያለው ቦታ ደግሞ የዛ ሌላ ምሳሌው ነው። ስለዚህ ሊሄዱ ሲሉ የሚያደርጓቸው የተለያዩ ነገሮች አሉ። ገና እንደመጡ ሊሆን ይችላል፣ የመጀመሪያ ቀናቸው ላይ ሊሆን ይችላል። ምን የተለየ ነገር ታያላችሁ? አንቺ ሄደሽማ እዛ ምናምን የምትላት ምን አይነት ይኖራል?
አሁን ለምሳሌ እንደው ገጠመኝ ተብሎ ከዛው ከተነገረው አንጻር ላይ ከዚህ በፊት እነዚህ አይነት ነገሮች መዋቅሮች ሳይኖሩ ጸጥ ብለው ነበር የሚሄዱ ሰራተኞች። ስለዚህ እዛ ከሄዱ በኋላ ለምሳሌ አሁን ታውቁታላችሁ የመቀመጫው ሽንት ቤት አለ። ስለዚህ አሁን እሱን ሽንት ቤት ላይ like ስታየው እሷ የምታውቀው ገጠር ላይ የምታውቀው ጫካ ወርደህ ነው የምትጸዳደው እና እንደዚህ አይነት ያማረ ነገር እንዴት ነው እዚህ ላይ የምትጸዳደው ብላ እያለቀሰች ሴትየዋ ስትመጣ እያለቀሰች፣ ሴትየዋም በቃ ምን ሆና ነው፣ ምን አደጋ ደረሰባት፣ ምን ሆነ ቤት ውስጥ ነው፣ ምን ሆነች ነው ስትላት የምጸዳዳበት ቦታ አጣ።
አጣ፣ የት ልሂድ?
አዎ፣ it make sense። አሁን እዚህ train አድርጋ ከሆነ that's not gonna be
ምንም ትልቅ issue ም ትልቅ ጉዳይ ማለት
Yes፣ አረ እንደው ከዛ በላይ እንደው ሌላውን ተው፣ ስልጠና ላይ ለምሳሌ አንዳንዴ የማታስባቸው ነገሮች አሉ። ለምሳሌ እዛ ሄደው በሳምንት ካልተመለስኩ ለምንድን ነው መመለስ የፈለግሽው? ካልተመለስኩ ሲሉ ኤምባሲ ጉዳዩን እንትን አድርጎ እንትን ማድረግ አለበት። ለምንድን ነው? ምክንያቱም እዚህ ያለው አየርና እዛ ያለው ይለያያል አይደለ? እዛ ሲሄዱ ሙቀቱ በጣም እንትን ይልና እንዴ እዚህማ አልኖርም እንዴ እዚህ ተመልሼ ወደ ሀገር ተመልሼ እንትን እላለሁ እንጂ። አሁን ይሄ ማሰልጠኛ platform ኦች ላይ እስከ ድረስ simulate ታደርገዋለህ። እስከ ድረስ simulate ታደርገዋለህ። By the way, the whole point እሱ ነው። ግዴታ በአሁን ሰዓት ካስተዋልክ አንድ የሚባል ነገር አለ። ለምሳሌ ኢትዮጵያ ኤርላይንስ ብትሄድ ኢትዮጵያ ኤርላይንስ የ first day አውሮፕላን አብራሪነት ወር ምናምን እንትን የሚል ሰው አየር ላይ አይወስድም። Simulation ኖች አሉት every scenario። በአሁን ሰዓት የ driving school አሁን እኛ ጋር ራሱ ሹፍርና ወደ ውጭ የሚወጡ short term training የሚሰጡ platform ኦች አሉ። እዛ ብትሄደው simulation ኣቸውን አንደኛው እንዲመረጡ የሚያደርጋቸው ምን ያደርጋሉ? የሚሄዱበት ሀገርን situation simulate አድርጎ እዛ train ያደርጋሉ።
የመንገድ ስርዓት ምንም ምንም።
Exactly፣ ከማውራት ባለፈ by the way የምታወራው ነገር ብዙ ጊዜ እንትን አይልም። እንዳያቸውን እቃዎቹ ነክተው ጨብጠው በደንብ እንትን ሲያገኙ በጣም አሪፍ ይሆናል። እና እንደዚህ አይነት ነገሮችን ማስቀረት ትችላለህ። Cost አለው። አንድ ሰው ሄዶ እሰራለሁ ያለውን ስራ ሳይሰራ ሲመለስ በመሄድና በመምጣት እንዲሁም ሌሎች እዚህ training ጨምሮ የተሰጠው ነገር ጠቅላላ ያ cost ሀገር ላይ ነው የሚያርፈው። At end of the day so በደንብ aware ሆነው ፈልገው መፈለጋቸውን አረጋግጠህ በደንብ train አድርገህ Every process ጠብቀላቸው ጤናቸው በደንብ check ተደርገው እሱ መደረጉን በደንብ check አድርገ ቪዛቸው በስርዓቱ ኮንትራታቸው ትክክል መሆኑ ታይቶ ኮንትራት ሳይጭበረበሩ ደሞዛቸው በስርዓቱ አውቀው መቼ እንዴት ይከፈላቸዋል፣ ምን ያህል ሰዓት ይሰራሉ የሚለው ጭምር በደንብ አውቀው ሲሄዱስ ምን ይሆናል? ገባህ? 2 ዓመት ቆይቶ ወይም ቆይታ ትመጣለች። ከዛ next time ስትሄድ ግን በነርስ ልትሄድ ትችላለች። ከዛ በ housemaid ሄዳ በመሀል ባገኘችው skill እዚህ መታ train ታደርግና በነርስነት ደግሞ ሄዳ እንትን ትላለች። Why not? ከዛ ሕክምና
እድሏም እየሰፋ ነው
የሚቆም አይደለም።
Obviously አዎ፣ ቀጣሪ አለ፣ ተቀጣሪ አለ፣ መሀል ላይ አለ። ያቺ balance መፍጠር አለብህ። 10 ነርስ ፈልጋለሁ ወይም ኢትዮጵያ ውስጥ LMS ላይ register ያደረጉ qualify የሚያደርጉ 10 ነርስ አሉ። Qualification ይሄ ነው ወይ qualification ኣቸው እዚህ ጋር አለ። So ሁለቱ ለምን አይገናኙም? መሀል ላይ ምን አለ? ወይ some ethical country based የሆኑ short የሆኑ upskill ስራዎች መሰራት አለባቸው። ሁለቱ ተገናኙ። Happy happy.
Win win ማለት ነው።
Win win ነው።
በጣም ቆንጆ። እንዲህ በቀላሉ አልተው ነው እንዴ፣ በጣም ብዙ ገጠመኝ ይኖረዋል ብዬ እጠብቃለሁ። ከዛ በተጨማሪ ቅድም እኔና ሶል ይሄ ምንድነው ይሄ ምንድነው ብለን ስናስቸግረህ ነበር። እዚህ መጥተው የሆነን ነገር ከሆነ ነገር የሚያደባልቅ ምን ምን አይነት አጋጣሚ አለክ?
Yeah, ብዙዎቹ ምንድነው አሁን እነዚህ ሲመጡ እዚህ ሲመጡ ከመጀመሪያው ጀምሮ እኛ ስለምናሳያቸው like ያን ያክል ድንግርት የሚሆንባቸው የእቃዎቹ አይነት ነው። Like ይሄ ማጠቢያ ነው፣ like አዎ በዚህ ይታጠባል። እንደው አሁን በዚህ እንደው like እንትኑ ጥራቱ አይነቱ like ከለመዱት ውጪ ስለሆነ like በዚህ አይነት material ነው እንደሚጸዳው like ትንግርት ነው የሚሆነው። አምፖል ይጸዳል እንዴ? አምፖል እስከ ማጽዳት ድረስ ነው እንዴ? የሚጸዱ አምፖሎች አሉ ማለት ነው እንዴ የሚሉ ድረስ ይሄዳሉ ልጆቹ። እና እዚህ ሲሆኑ ራሱ like አንድ ላይ ቤተሰብ የመፍጠር like እዛው ነው ሁሉም ለምሳሌ የሚሄዱት አንድ country ላይ ሊሆኑ ይችላል። ስለዚህ ቤተሰብነት የመፍጠር እርስ በርስ የመደጋገፍ like አዎ የራሳቸው ምግብ እዛ ያለውን ምግብ ሰርተው ራሳቸው እዚህ በልተው ምን እንደሚመስል አይተው ለማየት ራሱ chicken ኦችን ሰርተው chicken soup ሰርተው ምናምን በጣም ጥሩ perfect ሆኖ አብልተውን ወለወላ ባይሄዱ እንደው እዚሁ ቢሆን ይሄንን እስከምንል ድረስ
ለማየት ነገር ደስ ትላለች እያለ
ብቅ ይሆናሉ። እና ዋናው ነገር እነሱ ሄደው እዛ ተጠቃሚ መሆን ነው። እንደ ሀገር ያው እዚህ ሰራተኞቻችንን ዜጎቻችንን ልከን ብቁ አድርገን ትርፋማ ማድረግ ነው። ስለዚህ ሌላው ደግሞ ሳልናገር ማለፍ የምፈልገው ነገር ያው መጨረሻ ላይ ትርፍ ማግኘት ነው ዋናው አላማቸው። ስለዚህ የብር አጠቃቀም እንዴት ማድረግ እንዳለባቸው ወደ እሱንም ይማራሉ ከስልካቸው።
በጣም ቆንጆ።
እንግባ፣ ይችን እንግባ።
ይሄ ነገር ወደ ውጭ ነው የሚወጣ ብቻ አይደለም፣ እዚህም ላለ ሰው
እሱ by the way አሁን ከዚህ በፊት ያልነበረ ብዙ ግን በ curriculum ደረጃ አሁን በ syllabus ደረጃ ገብተው እንትን ያሉ ናቸው። By the way ትምህርት ብቻ አይደለም የሚማሩት፣ how የሚለው ደግሞ አለ። Like አሁን ለምሳሌ እዛ ለስራ መሄዱ ከቴሌ ጋር አንድ ላይ integrated ሆኖ በ system እዚሁ invest ማድረግ የሚችሉበት፣ ለምሳሌ አንተ ውጭ ሆነ ገንዘብ እዚህ ስታስቀምጥ 1 ሚሊዮን ብር አስቀመጥክ እንበል፣ በውጭ ምንዛሬ እዚህ 1 ሚሊዮን ካስቀመጥክ ያ platform ስትመጣ አይ ቢዝነስ የምትጀምሩበት 2 ሚሊዮን 3 ሚሊዮን ይኸው ጨምሬ ላበድራችሁ የሚል አይነት እንትን ነው የፈጠርነው እዚህ። So ይሄ ማለት ደግሞ መጥተው ብዙ ጊዜ እንግዲህ አንድ የምታውቁት እንደው ከገጠመኝም መነሳት ይችላል። ግን በጣም የሚያሳዝነው part ምንድን ነው? ዜጎቻችን ውጭ ሄደው በጣም ለፍተው ማጋ ነው የሚልኩት፣ ወይ ቤተሰብ ጋር ወይ ጓደኛ ጋር or ምናምን ጋር ይባልና ሲመጡ ገንዘባቸውን አያገኙም።
ባዶ ቦታ ላይ ይመጣሉ።
ስንቱ ነው በዚህ የሚያለቅሰው የነበረው። So መማር ብቻ ሳይሆን እሺ ይሄ ጥሩ ምን ላድርግ ሰው ይሄው already የተዘጋጀ process አለ። በዚህ process እዛው ሆነው ደሞዛቸው ሲገቡ ወዲያ ያስገባሉ። የሚጠቀሙትን ከዛ እንትን እያደረጉ እዛ ቦታ ላይ ይቀመጥላቸዋል። እንደ ውጭ ምንዛሬም አሁን መጠቀም እዚህ ትችላሉ መጥተው፣ same time ደግሞ ብድሮችና opportunity ዎች ቢዝነሶች እንትን ማድረግ ይችላሉ። Not only ትምህርት but additional to that ደግሞ ministry ው ምን አድርጓል?
እንዴት
በቃ every እንትኖቹን
ገንዘባቸውን እንዴት ማስቀመጥ እንዳለባቸው፣ እንዴት ማስተዳደር እንዴት እንደሚችሉ
በምን ያህል ደረጃ Exact እዛው ሆነው ማለት ነው። እዛው ሆነው አሁን አንድ
በጣም ረጅም ጊዜ እንደ ችግር የሚነሳው በብዛት ወደ ውጭ
ትልቁ
የሚነሳው ትልቁ
የሄዱ
አንደኛው እሱ ነበር።
ነገር ነው።
እህቶቻችን በጣም መተውም እንደገና ከዜሮ የሚጀምሩበት ሁኔታ ነበረ።
ይሄ ትልቅ እፎይታ ነው ለነሱ በጣም።
እንደገና ደግሞ በቃኝ አስራ ምናምን ዓመት ሰራው ልረፍ ብለው ሲመጡ ምንም ነገር ሳይኖር ሲቀር ተመልሰውም የመሄድ እንደገና ሌላ ህይወት ያለመጀመር።
አሁን everyday ሁላችንም ጎረቤታችን፣ እኛ ቤት፣ ሁላችንም ቤት አንደኛው ሁሌ ሀሳብ የሚሆነው በጣም የሚያሳዝነው part ነበረ። ግን አሁን that's not how it is። ለምሳሌ እኔ አሁን ውጭ ወጥተህ አንተ ስትሄድ የምትከፍለው ክፍያ ካለ ውጭ ሆነህ እኮ መክፈል ትችላለህ። በአሁኑ ሰዓት ቴክኖሎጂው ሩቅ ሄዷል አይደለ?
ባንኮቻችንም ሆነ የ financial platform ኣችን እንደዛው እንትን ብለዋሉ። So why not እነሱም በዛ እንትን ውስጥ አይገቡም?
አሁን ዜጎች እዚህ መጥተው like መመዝገብ ይችላሉ፣ መሰልጠን ይችላሉ። አሁን ላይ housemaid እንትን housekeeping ላይ ነው የምናሰለጥነው። ስለዚህ ሰርኮ company እዚህ ከሞልስ ጋር አንድ ላይ ሆኖ ይሄንን የሆነ facility ሰርቷል። ስለዚህ እነሱ ብቻ ውስጣቸው ፍላጎት ካላቸው መጥተው በነፃ መሰልጠን ይችላሉ። ስለዚህ አሁን የሚነሳባቸው ነገር ምንድን ነው? መንግስት ደሞዛችሁን ይወስድባቸዋል፣ ከደላሎች እንዳይመጡ የሚደረግባቸው ብዙ እንትኖች አሉ። እዛ ከሄዳችሁ በኋላ እኮ መንግስት ደሞዛችሁን ይወስድባችኋል፣ ብራችሁ እንደፈለጋችሁ አታረጉም ይላል። ስለዚህ ሲመጡ በነፃ ነው የሚሰለጥኑት፣ በነፃ ነው የሚሄዱት።
በጣም ደስ ይላል።
ስለዚህ በረራ ተችለው ሁሉን ነገር ተችለው ሄደው ብቻ የሚፈልጉት ቦታ ብቁ ሆኖ መስራትና ትርፋማ መሆን ነው እንጂ እነሱ የሚጠበቅባቸው ፍላጎታቸው ብቻ ነው። እነዚህ
ደህንነታቸውን ተጠብቆ
ተጠብቆ
ደህንነታቸውም ተጠብቆ
ሰልጥነው በስራ በብዙ ነገር የተሟላ
ራሳቸውን update እያደረጉ
ያ እዛም ሄደው by the way አይተውም። እዛም ሄደው check ይደረጋል ምን ላይ እንዳሉ ያሉበትን ሁኔታም check እናደርጋል።
ያሉበት ሁኔታ።
ስለዚህ ከነሱ ምንም አይነት ክፍያ አይጠየቅም። ስለዚህ መጥተው ተመዝግበው መሄድ ይችላሉ። እዚህ አዲስ አበባ ውስጥ አሁን እዚህ ምስራቅና ፋሲል ላይ አንድ ሁለት ተቋሞች አሉ። እዚህ መጥተው መመዝገብ ይችላሉ። በክልሎችም አሉ። ባሉበት በአቅራቢያቸው ሄደው መመዝገብ ይችላሉ። ከደላሎች እንግዲህ ራሳቸው።
አዎ።
ይህንን የሚመለከቱ ተመልካቾቻችን መሀል ምናልባት እህቶች ይኖራሉ መውጣት የሚያስቡ፣ ግን ደግሞ ሲሄድ እንዴት ሆን ይሆን በቃ ፈጣሪ ያውቅልኛል የምትልም ካለች እንግዲህ ትመጣለች ማለት ነው።
በዚህ ውስጥ ማለፍ ያለውን ጠቀሜታ ነው እንግዲህ ለተመልካቾች ለማስቃኘት የሞከርነው።
ለሰጣችሁን ጊዜ፣ ጊዜያችሁን ወስዳችሁ ይሄንን ላሳያችሁን እጅግ አድርገን ነው የምናመሰግነው እናንተንም።
ደስ ብሎናል ደግሞ።
በጣም ደስ ብሎናል። እኛም ብንሰለጥን ብዬ አስቤያለሁ።
በጣም በጣም ብዙ የሚያጓጉ ነገሮችን የተረዳ ነው። እንግዲህ ለአብዛኛው ሰው ይህንን የሚያውቅ አይመስለኝም። ምክንያቱም እንደምንሰማው ስራና ክህሎት ሚኒስቴር መስሪያ ቤት ለዜጎች በተለይ የውጭ ሀገር ስራ እድሎችን በተመለከተ ዜጎች በሚሄዱበት ሀገር ሁሉ መጉላላትና ከመሰልጠን ወይም ትምህርት ከማነስ ጋር በተገናኘ የሚደርሱባቸውን እንግልቶችና አንዳንድ ተዛማጅ ችግሮችን ከመቅረፍ ብዙ ስራዎችን እየሰራ እንዳለ በዜና እንደው በገደምዳሜው ነበረ የምንሰማው። ዛሬ ግን ኤንቢሲ ቴሌቪዥን ስራና ክህሎት በተለይ ደግሞ የውጭ ሀገር ስራ ስምሪት ላይ በመገኘት ዝርዝር ከሚሰሩ ስራዎች ውስጥ አንዱን ብቻ በተለይ ወደ አረብ ሀገራት ወደሚሄዱ ዜጎቻችን ለሚሄዱ ዜጎቻችን የተዘጋጁ facility ዎችን፣ እንዲህ አይነት መሰረተ ልማቶችን፣ የትምህርት ስልጠናው ከምዝገባው ወደዛ ለመሄድ የነበሩ የምዝገባ መሀል ላይ የነበረ የደላላ እንግልት ነበረ።
ያለው ሁኔታ
ያንን ከማስቀረት የአገርንም ገንዘብ ይባክን የነበረ በመሀል ላይ ቅድም እየተጫወትን ነበረ።
ገንዘብም ጉልበትም ሰዓትም
ጉልበትም ይባክኑ የነበሩ ብዙ እና ማጭበርበሮችም የነበሩ ነገሮችን ሁሉ ከማስወገድ እየለሙ ያሉ ስራዎችን እና ለምተውም ለአገልግሎት የበቁትንም በአይናችን አይተናል። የስልጠናውን ማዕከል እንደዚሁ ጎብኝተናል። የነበረን ቆይታ በጣም አስደሳች ነበረ።
የነበረን አዎ የነበረን ጊዜ በጣም ቆንጆ ነበር። እነሱንም አመስግነናል። እንግዲህ ተመልካቾቻችንም ከፕሮግራማችን እንደተማሩ ወይም ደግሞ እየተዝናኑ እንደተማሩበት ባለሙሉ ተስፋ ነን።
በጣም እናመሰግናለን።
እኛ ከወዲሁ አበቃን። ቀሪ ኤንቢሲ ፕሮግራሞች አሁንም ወደ እናንተ መድረሳቸውን ይቀጥላሉ። ሰላም።